ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ሳምንታዊ የጤናው በቤቶ ፕሮግራማችን አሁን ጀምሯል። ዛሬ ከረጅም እድሜና ጤና ጋር በተያያዘ ሰፋ ያለ ውይይት እናደርጋለን። በዚህ ጉዳይ ላይ ሰፋ ያለ ልምድ ያላቸው ዶክተር ሙሉጌታ በትረን እዚህ ስቱዲዮ ጋብዘናል። እሳቸው በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የማህበረሰብ ጤና ተመራማሪ ናቸው። ከእሳቸው ጋር አብረን ቆይታ እናደርጋለን። ጥያቄ አስተያየት ካላችሁ በ011274235 ላይ ደውሉ። ከፕሮግራሙ ጋር አማራ ተመስገን ነኝ። አብራችሁ እንድትቆዩ ከወዲሁ ግብዣዬ ነው። ዶክተር ሙሉጌታ እንኳን ደህና መጡ።
አመሰግናለሁ።
ብዙ ጊዜ መልካም፣ እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ብዙ ጊዜ ከጤና ጋር ሲያነሱ ጤናን ማጎልበት ከኛ ጋር ባለፈው ዓመት አንድ ምዕራፍ ውይይት አድርገዋል። አሁን ደግሞ ረጅም እድሜና ጤና ጋር ይህንን እንዴት ማሳካት ማጎልበት ይቻላል በሚል ሰፋ ያለ ሀሳብ አለዎት። እንደው የእድሜ ጣራ ስንል ምን ማለታችን ነው? ጤናማ የእድሜ ጣራ ስንል ደግሞ ምን ማለታችን ይሆን? እንደው እስከዚህ ለመነሻ ያክል ትንሽ ለተመልካቾች አጠር አጠር ነገሮች አድርሰን ሰፋ ብለን እንቆያለን።
መልካም ነው። አመሰግናለሁ። እንዳሉትም ይሄ ሁለተኛ እድሌ ነው። እንደ እድል መቁጠር ካለብኝ ግን ያው ብሔራዊ አገልግሎት ነው ብዬ በደስታ የምቀበለው ነው።
መልካም።
የእድሜ ጣራ፣ ጤናማ የእድሜ ጣሪያ ብለን ስናስብ ዘመኑ በፈቀደው መጠን የእድሜ ጣሪያችን፣ አማካይ የእድሜ ጣራ፣ በህይወት የመቆየት የእድሜ ጣሪያችን በሁሉም ዓለም ክፍሎች ማለት ይቻላል እየጨመረ እንደመጣ ይታወቃል። ምክንያቶቹ ብዙ ናቸው።
ለመጨመሩ።
አዎ፣ በጣም ብዙ ናቸው። አሁን እነሱን እንዘረዝራለን የሚል ሀሳብ የለንም። በተለይ ምክንያቶቹ አንዳንዶቹ ላይ ቀስ ብለን ልናፍታታ የምንችል ይመስለኛል። ቢሆንም ግን የእድሜ ጣራ፣ በህይወት የመኖር የመቆየት የእድሜ ጣራ መጨመር አንድ ነገር ሆኖ፣ ጤናማ ሆኖ ደግሞ በእድሜ ረዥም እድሜ የመኖር ሁኔታ ይለያያሉ።
Quality of life የሚባለው።
Quality of life ልንለው እንችላለን። በእውነትም በሱ አኳያ የዓለም ጤና ድርጅትም ማህበረሰባችንም አሁን ልዩ ትኩረት እየሰጠ ያለው ጤናማ የእድሜ ጣራ እንዲኖረን ምን ማድረግ አለብን? ቀደም ሲል ጤናማ ይሁን አይሁን ብቻ ረጅም እድሜ ማራዘም ማራዘም የሚለው ነገር ስለነበረ፣ ከጊዜ በኋላ ሳይንሱ እየረቀቀ ሲመጣ፣ እንደዚሁም ደግሞ አጋዥ መተግበሪያዎች ወይም እደ ጥበቦች፣ በእንግሊዝኛ፣ እኔ እንደው የውጭ ቋንቋ ባልጠቀም ደስ ይለኛል።
ረጅም ዓመት
ሙሉ ለሙሉ የሀገራችን ቋንቋ ብጠቀም ደስ ይለኛል። አንዳንድ ጊዜ ሊከብድ ይችላል። Anyways ግን እንደ አማራጭ ቴክኖሎጂ የምንለውም ስላለ፣ ፈጠራዎችም እየበዙ ስለመጡ፣ በሱ ምክንያት ጥናቶችም ሳይንሱም እየተራቀቀ ሲመጣ ጤናማ የእድሜ ጣሪያ እንዲኖረን ምን ማድረግ አለብን የሚለው ልዩ ትኩረት እየተሰጠው መጥቷል። የእኔም ደግሞ ከሕክምናውም አልፎ በማህበረሰብ ወይም በሕዝብ ጤና አጠባበቅ ላይ ለረዥም ጊዜም እንደ መቆየት ከሕክምናው ውጪ፣ እንደዚሁም ደግሞ በተለየ ትኩረት ጤናማነትን ማበልጸግ፣ ማጎልበት፣ ማሳለጥ በሚለው ላይ ደግሞ ልዩ ጥናትም ስላደረግኩኝ ይህን ትኩረት ብንሰጠው ይገባል ብዬ ስላመንኩ ለዚህ ውይይት ፈቃደኛ ሆኜ መጥቻለሁ።
በጣም አሪፍ። አይ ቆንጆ ሰፊ ሀሳብ እንዳለዎት እኔም ተረድቻለሁ። በተለይ የጤናማ የእድሜ ጣራ ስንል እንደው ሰዎች ቁጥሩ 80፣ 90፣ 100 የሚለው ብቻም ሳይሆን 100 ዓመት ሆኖት እንደ 50 ዓመት ሰው እንደማለት ነው።
ትክክል
ግን ቁጥሩን ብቻ ስናይ 50 ዓመት ሆኖት እንደ 90 ዓመት ሰው በውስጡ ያሉት የሰውነት ክፍሎች የሚያሳዩት እንደዛ ከሆነ፣ ጤናማ እድሜ የምንለውን ለማሳካት በተለይ check የምናረጋቸው ነገሮች አሉ። ዳይሬክተራችን ይሰጠናል አንድ ምስል፣ ምናልባት የልባችን ሁኔታ፣ የአእምሯችን ሁኔታ፣ የሳምባ አቅም የምንላቸው እያንዳንዱን ከማየት አንጻር እንደው ጤናማ እድሜ ስንል እነዚህን ምስሎች ማለቴ ነው። ብዙ ጊዜ 90 80 ዓመቱ ናቸው still እንደ ወጣት ሆኖ የሚታዩ ሰዎች አሉ። እነሱን ማለታችን በመሆኑ ሰው እንደው ጥሩ ነኝ፣ ጥሩ እድሜ ላይ ነኝ፣ ጥሩ ጤናማ እድሜ ላይ ነኝ ብሎ ለማለት ከነዚህ ውስጥ እንደ የትኞቹን መመርመርና ማወቅ ማጎልበት አለበት? እንደው ሙሉ the whole body ስንል ሰፊ ስለሆነ እንደው በተጨባጩ ምን ምን ማድረግ አለበት? የትኞቹ ላይ ነው ጠንካራ ነኝ ብሎ የሚያስበው?
በጣም አመሰግናለሁ። ይሄ ጥሩ መግለጫ ነው፣ ግን አይጠቀልለውም። የእኛ ትኩረት ደግሞ በአንዱ የሰውነታችን ክፍል ወይም የእድሜ ክልል አይወሰንም። ምልአተ ጤናን በተመለከተ እንደ አጠቃላይ ስንፈጠር የስነ ህይወት እምቅ አቅም አለን። በስነ ህይወት በእንግሊዝኛው biologically የምንለው ወይም genetically የተሰጠን እምቅ አቅም አለ። ያንን እንዴት አድርገን እያዳበርነው እያጎለበትነው መጣን አንድ ጥያቄ ነው። ስለዚህ እንዳለ ምልአተ ስርዓቱን ነው፣ አንድኛው ላይ ወይ ሌላኛው ላይ አናተኩርም። በጾታም በእድሜም ክልል ወይም ደግሞ በአንድ የሰውነታችን ክፍል አንወሰንም። ሁሉም በወቅቱ መዳበር፣ መጎልበት፣ ጤናማነትን ማሳለጥ አለብን። ሰው ጤናውን እንዲያመርት እድል አለው፣ አቅም አለው። በአንድ ወይ በሌላው ሳይወሰን ነው የኛ የዛሬ ውይይት አጠቃላይ ምልአተ ጤና ማለታችን ነው።
መልካም። እስቲ ቀጣይ ያለውን ደግሞ ዳይሬክተራችን ይሰጠናል። እንግዲህ እርስዎ እንደሚሉት ምልአተ ጤና በጣም በዙሪያው ብዙ ነገር አለው ብለውናል እና እንደው ከነዛ ውስጥ ጎላ ጎላ ያሉትን ነገሮች ነው ለማስቀመጥ የሞከር ነው እና እርስዎ የሚሉት ነገር አለ። በተለይ ደጋግመው ምልአተ ጤናን የተሻለ ስኬታማ ለማድረግ በልጅነት የሚጀምር፣ በወጣትነት የሚጠናከር፣ በጎልማሳነት ደግሞ የሚጸና አለ የሚሉት ነገር አለና ከነዚህ ዘርፎች ውስጥ እንደው የተወሰነ ሀሳብ ቢሰጡኝ ብዬ ነው።
እነዚህ በጣም ጠቃሚ ናቸው። ምናልባት በቀጣዮቹ ምስሎች ላይም በተወሰነ ደረጃ የምንደርስባቸው ይመስለኛል። Recovery ን በአብዛኛው ስንመለከት በእንግሊዘኛው recovery ይላል፣ ተመልሶ ማገገምና ወደ ቀደመው መመለስ እንደማለት ነው። እሱን ትኩረት ካረግን በአብዛኛው የሕክምናውን ዘርፍ ብቻ ትኩረት የሚሰጥ ነው።
የሚነካ
ነገር ግን ይሄ በጣም ጥሩ ገላጭ ነው። Optimal health የእኔ ጥናት ጠቅለል ሲል ማጎልበት ብለን የተረጎምነው optimization ነው። Optimal health ይሄን በተከታታይ ሳይቋረጥ እለት በእለት እያዳበርነው የተሻለ የበለጠ የላቀ የጤና ባለቤቶች እንድንሆን ሁልጊዜም ጥረት ማድረግ አለብን ነው ትልቁ መልእክት። አምናም ያቋረጥነው መልእክታችን እኛ አምራቾች ነን። እንደ ባለሙያዋ ሁላችንም እናግዛለን። እኔ እንደ ሙያዬ በሐኪምነቴ እንደገና ደግሞ በሕዝብ ጤና አጠባበቅ ባለሙያነቴም እንደ መምህርም እንደ ተመራማሪም የማግዘው ነገር ይኖረኛል። ነገር ግን በቅድሚያ እያንዳንዳ እኔንም ጨምሮ እያንዳንዳችን ዕለት በዕለት ጤናማ እንድሆን ምን ማድረግ አለብኝ? ምንድን ነው ያለኝ እምቅ አቅም? ዘርፎቹ የተለያዩ ናቸው። ቅድም የስነ ህይወቱን ጠቀስን። የስነ ልቦና አለ፣ በማህበራዊ ብለናል። በጣም ብዙ መዘርዘር ስለሚቻል እነዚህን ሁሉ አቀናጅተን ጤናማነትን ማጎልበት ማዳበር ይጠበቅብና ይሄ ጥሩ optimal health ይሄ ለእኛ የረዥም ጊዜ እቅዳችን ነው። ግን እለት በእለት በምናደርገው ጥረት ነው የረዥሙን ለማሳካት የሚቻለን። እለት በእለት ልክ ሌሎቹ ላይ እቅድ እንደምናወጣው በእያንዳንዱ ነገር እቅድ እናወጣለናል። ለጤናችን ደግሞ የበለጠ ለምን ለሰው ልጅ ከጤናው የበለጠ ምርት ሊኖረው ስለማይችል ይሄን 100% ስለማምንበት ነው። ጤናው ሲኖረው ነው ሰው መማር የሚችለው፣ መስራት የሚችለው፣ ሌላ ነገር ማምረት የሚችለው። ከጤና በላይ ምንም ነገር አለ ብዬ አላምንም። በሙሉ ሙሉ በሙሉ ስለማምንበት ይሄን አጽንኦት ሰጥቼ ነው የምናገረው።
እርስዎ እንደውም ጤናን define ሲያደርጉ ሲተረጉሙ WHO ካስቀመጠውም ትንሽ ጨመር አድርገው ነው። እሱን በዚሁ ቢያነሱልኝ ደስ ይለኛል።
እኔ የተረጎምኩት አይደለም፣ ግን ሌሎች ባለሙያዎችም ጭምር ከጊዜ በኋላ ወደዚህ ትኩረት እየሰጡ ስለመጡ ያንን በማዳበር ላይ ብቻ ትኩረት አድርጌያለሁ።
አሁን የተደረሰበት
ለምሳሌ ካለፉት 40 ዓመታት ወዲህ በአብዛኛው አይበገሬነት፣ ብርታት እና ጥንካሬ የሚል ነገር በብዛት ይነገራል፣ በጤናውም ከጤናውም ውጭ። እኔ ደግሞ እሱን እናበልጽገው፣ አይበገሬነት ጥሩ ነው፣ እሱን መርሳት የለብንም። ቀድሞ ግን የሚሰራ አለ። አይበገሬነት ማለት አንድ እክል አጋጥሞን ከእክሉ ቶሎ ለመውጣት ምን ማድረግ እንችላለን ነው። Resilience, exactly። እሱን አንድ ነገር ሆኖ እክል ሲፈጠር ለሱም በቂ ምላሽ፣ ብቃት ያለው ምላሽ መስጠት አንድ ነገር ሆኖ ቀድመን ግን እንደውም እክሉም እንዳይፈጠር ልናደርግ የምንችለው ነገር አለ ወይ ነው። በሱ በኩል ምን እየሰራን ነው ነው። ይሄ ነው እና ይሄ ጥሩ ገላጭ የሆነ ምስል ነው።
መልካም። እስኪ ዳይሬክተራችን ደግሞ ቀጣዩን ይሰጠናል። በእኛ ሀገር የጤናማነት የእድሜ ጣሪያ እንደው ምን ላይ ምን ታዝበዋል? የእኛን ሀገር ሁኔታ እኛ ቅድም እንደ ዓለም አቀፍ ያየነው ነገር አለ ጨምሯል ብለውናል። በእኛ ሀገር ያለው ሁኔታ ምንድን ነው?
ባለፉት ወደኋላ መለስ ብለን ከንጉሱም ዘመን ጀምረን ብናይ የእድሜ ጣራ በተለያዩ ምክንያቶች ስለሆነ የጤና አገልግሎት መኖሩ አንድ ነገር ሆኖ እሱም እየተስፋፋ እንደመጣ እናውቃለን። በተለይ ደግሞ ባለፉት 30 ምናምን ዓመታት የበለጠ ተስፋፍቷል የጤና አገልግሎት ስርጭት አቅርቦት እና ተጠቃሚነትም በተወሰነ ደረጃ እየሰፋ መጥቷል። አሁንም በተለያዩ ምክንያቶች እሱ አንድ ነገር ሆኖ ሌሎቹም ምክንያቶች ተደማምረው የእድሜ ጣሪያችን እያደገ መጥቷል። በአማካይ 60ና ከዛ በላይ እንደሆነ የመጨረሻዎቹ ጥናቶች አመላካች ናቸው። በቅርብ ጊዜ፣ በጣም በቅርብ ጊዜ ስላልተሰራ እርግጠኛ ሆኜ ይሄ ነው ልል አልችልም። ግን ከ60ና ከዛ በላይ የወንዶች በአማካይ ወደ 60፣ የሴቶች ወደ 64 የመጨረሻው አጠቃላይ ሀገራዊ ጥናት ያመላከተው እሱን ነው። ጤናማ የሚለው ላይ ግን ገና አልሰራንም። ትኩረት የሰጠ ጥናት ስላልተደረገ እሱ ላይ ለመናገር ያስቸግረናል። ግን ያ የለም ማለት ጤናማ የሆነውን እድሜ ለማራዘም ጥረት ማድረግ የለብንም ማለት ሊሆን ስለማይችል በእሱ ላይ ትኩረት እናደርጋለን።
መልካም። እስቲ እንግዲህ ካፍታ ማስታወቂያ በኋላ ደግሞ ተመልሰን ሰፋ ያለ ቆይታ እናደርጋለን። ዶክተር ሙሉጌታ፣ ተመልካቾች ጤናው በቤት ሆኖ እየተከታተላችሁ የምትገኙት በ011274235 ላይ ደውሉልን። ምላሽ ማብራሪያ ወደ እናንተ መልሰን የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ከፍ በይ አይጉደልብሽ፣ ሙሉ ይሁንልሽ፣ ሰላምሽ ይብዛ፣ በአድም ዘመድ ያድርግልሽ።
አሜን አሜን። ምርቃት ግን ጨምረሃል አባዬ። ምን ተገኘ?
አልሰማሽም? የኦሮሚያ ህብረት ስራ ባንክ ምንዛሪ መጨመሩ አስደስቶኝ እኮ ነው።
ምን ተገኝቶ ነው ዛሬ ደስታች ጨምሯል?
ምንዛሬ ጨምሮ ደስታውስ ምርቃቶስ ላይ ጨምር ነው?
ምንዛሬ ፈልገሽ ነው? እኔ ጋር አለ፣ ነይ።
አልሰማህም እንዴ? በኦሮሚያ ህብረት ሥራ ባንክ የላቀ ምንዛሬ እንደምታገኝ። መቼ ብቻ ለበዓል ከውጭ ሀገር የሚላክሎትን ገንዘብ ከኦሮሚያ ህብረት ሥራ ባንክ ሲቀበሉ የኤሌክትሪክ መኪና፣ የኤሌክትሪክ ሞተር ሳይክል፣ ቴሌቪዥኖችና ሌሎችም ሽልማቶችን የሚያስገኝ ዕጣ ተዘጋጅቶሎታል።
ዶላር እዚህ ስንት ገባ?
የኦሮሚያ ህብረት ሥራ ባንክ።
ጎጇችሁ በልጆች ሳቅ ይሞቅ፣ ፍቅራችሁ ከአደይም ይድመቅ። ውድማው በፍሬ ቀየው መንደሩ በጥሬ ይትረፍረፍ።
ልፋቶ በስኬት ይለካ፣ ሐሴት ሰማየ ሰማያት ትንካ። ህልሞ ሥጋ ይልበስ፣ ሕይወት ይዝራ፣ ሀገር ትፍካ፣ ሀገር ታብራ። ከእኛ ጋር የእርጅና ዘመንዎን ከፍርሃት፣ ሀብት ንብረትዎን ከስጋት ይራቅ። ብሩህ ሰማይ፣ አዲስ ሕይወት፣ ሕያው ሰላም፣ ሰናይ ዓመት ለኢትዮጵያችን ይሁን። ለዓመታት መለያችን በሆነው ለሕይወት፣ ለንብረትና ለሕጋዊ ኃላፊነቶ ጥበቃችን፣ ለሀገር ለሆነ ሁሉ አጋርነታችን ገና ለዘመናት ይዘልቃል። መልካም አዲስ ዓመት! አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ረጅም ዕድሜ በጤንነት ላይ እንዴት ማሳካት እንችላለን እንዲሁም ማጎልበት እንችላለን በሚል ከዶክተር ሙሉጌታ በትረ ጋር ቆይታ እያደረግን እንገኛለን። አንጋፋ ተመራማሪ ሐኪም ናቸው። እንግዲህ በርከት ያለ የምርምር ስራም አላቸው። በተለይ ከጤና ማጎልበት ጋር በተያያዘ እንዲሁም ረጅምና ጤናማ የሆነ እድሜ ጋር በተያያዘ ሰፊ ሀሳብ አለዎት። እንግዲህ ቀደም ሲል ለመነሻ አጠራጣሪ ነገሮችን አንስተናል። እስኪ አሁን ዝርዝር አድርገን ደግሞ በተለይ እንደው ጤና ስንል የተለመደው የጤና ዓለም አቀፉ የጤና ድርጅት የሚያወጣው definition አለ፣ ትርጉም አለ። ከዛ በኋላ ደግሞ የተሻሻሉ ነገሮች አሉ። እንደው አሁን አሁን በዛ አካባቢ ላይ ምንድን ነገር ነው የተጨመረው?
ጥሩ። በዓለም የጤና ድርጅት ትንታኔ መሰረት ጤና ማለት የጤና እክል አለመኖር ብቻ ሳይሆን ነገር ግን የተሟላ አካላዊ፣ ስነ ልቦናዊ፣ መንፈሳዊ፣ ስሜታዊ፣ ማህበራዊ እና የመሳሰሉትን በሙሉ ያጠቃለለ ደህንነት ይለዋል። እያንዳንዱ የየራሱ ዘርፍ ዘርፎች መኖራቸው አንድ ነገር ሆኖ አስፈላጊም ሆኖ ነገር ግን ምስለ ስዕላችን መሆን ያለበት እያንዳንዳችን እንደ ግለሰብም እንደ ማህበረሰብም ጥቅሉን
ትልቁ picture
ሙሉውን የማየት ነገር። ለምን እንደ ባለሙያ እኔ ጋር ለምሳሌ ወይ በልጆችና ወጣቶች ሕክምና ዘርፍ ወይንም ደግሞ በስነ አእምሮ በመሳሰሉት ሊመጣ ይችላል። ያ አንድ ነገር ነው። በአብዛኛው ደግሞ ጤናዬ በአንድ በሌላ ምክንያት ተጎድቶ እሱን ማስተካከል ሲያስፈልግ በዚህ ምክንያት ዘርፎች በጣም እየሰፉ መጥተዋል። ያንን ስናረግ ግን ምልአተ ጤናን ደግሞ ልማቱን እንዳለ በማዕቀፍ መዘንጋት የለብንም። ያኛው አስፈላጊ ሆኖ ይቺ አሁን የምናያት ምስለ ስዕል የተገለጸችልን በጣም ቀላል ስዕል ትመስላለች፣ ግን ብዙ ነገር ታስተምራለች። ሶስት አንጓዎች አሏት። ከተመለሰ ሶስት አንጓዎች አሉ። ጤናችንን ለማጎልበት በገንዘብ ምክንያት ወይም ደግሞ የጤና አገልግሎት ባለመስፋፋት ምክንያት ወይም ደግሞ ጤና አገልግሎቱ አለ ተብሎም በአንድ ወይ በሌላ ምክንያት ልንጠቀመው ያልቻልንበት የሚገድበን ሁኔታ ከተፈጠረ የተሟላ ጤናን ለማጎልበት አስቸጋሪ ሊያደርገው ይችላል። ይሁንና ቀደም ብለን በተወያየነው መሰረት የጤና አምራቾች ራሳችን እንደመሆናችን የአገልግሎት ነገር አንድ ዘርፍ ሆኖ ያንን በአግባቡ መጠቀም አንድ ነገር ሆኖ እኛ ደግሞ ልናደርገው የምንችለው ነገር ምንድን ነው ብለን ሁልጊዜ ራሳችንን ብቁ ማድረግ አለብን ነው ጥያቄ። ዘመኑ ደግሞ ይፈቅዳል። አሁን ከባለሙያውም ባልተናነሰ መልኩ በተለያየ ሁኔታ ስለ ጤናችን ሁኔታ በብዙ መልኩ መማር እንችላለን። እለት በእለት መማር ብቻ ሳይሆን ልምምድም ማድረግ እንችላለን። ውሳኔ አድርገን መለማመድም እንችላለን። ስለዚህ የዛሬ ትኩረታችን ወደዛ አቅጣጫ ራሳችንን ተመልሰን እንድናይ፣ እንድናጎለብት የሚል ነው።
አቅምን የመጠቀም በተለይ እንደው ምንድን ነው አሁን ሰው ጤና ሲሆን አቅሙን አሟጦ የመጠቀም ስንል እሱ ምን ማለታችን ነው?
ባለፈውም ዓመት በተወሰነ ደረጃ ለማየት ተሞክሯል። ቅድምም ደግሞ ትንሽ ጠቀስ አድርጌያለሁ። ገና ስንፈጠር እምቅ አቅም አለን፣ ስነ ህይወታዊ የሆነ፣ እንደገና ደግሞ ከአካባቢያችን ጋር በምናደርገው ግንኙነት መስተጋብር መሰረት ልናዳብር የሚገባን ሁኔታ ይኖራል። ለሱም እምቁ አቅም አለን ብለን ስለምናምን ስነ ልቦና በጣም ወሳኝ ነው። ከሁሉም በላይ ቀድመን ስነ ልቦናችንን ማዘጋጀት መቻል አለብን። አስተሳሰባችን ብዙውን ነገር ስለሚቀርጽ ወደ ተግባርም ስለሚመራን ስነ ልቦና አንድ ነው። አካላዊ ጥንካሬን ማጎልበት አንድ ነገር ነው። ደግሞ እኛ ሁልጊዜም በእድገት ሂደት ውስጥ ዑደት ውስጥ ያለንን አዋቂ እንኳ ሆነን የተወሰነ ነገር እናጣ ይሆናል፣ ግን የተወሰነ ነገር ደግሞ እናዳብራለን። እርጅና እንኳ መጥቶ ማለት ነው። እርጅና እንኳ መጥቶ በተለያየ ምክንያት ልናጎለብተው ልናሰለጥነው የምንችለው ዘርፍ አለ፣ ግን ደግሞ የምናጣውም አለ። በተወሰነ ደረጃ የምናጣው ነገር አለ። ይሁንና በእድሜ ዘመናችን ሁሉ ያለንን ሁሉ እምቅ አቅም ተጠቅመን እንዴት አድርገን እናጎልብተው ነው። በየአካባቢ ቅድም አንተ ወንድሜ በደንብ አድርገህ ጠቅሰዋል። አንዳንድ ወንድሞቻችን እህቶቻችን 70 80 ዓመት ደርሰው ነገር ግን የ50 ዓመት ወጣት የሚመስሉ ወይም ጎልማሳ እንበላቸው የሚመስሉ ወገኖቻችንን አይተናል በየአካባቢያችን። እኔ ከአካባቢ እድሜያቸውን አልጠየኳቸውም። በእርግጠኝነት ከ90 በላይ ናቸው። እለት ከእለት እለት ከእለት ምርኩዝ ሳይዙ ምናልባት 5-7 ኪሎ ሜትር የሚጓዙ ይመስለኛል። እለት በእለት አባዬ እንዴት ብርቱ ነዎት፣ በጣም ጎበዝ ነዎት፣ ያስቀኑኛል እላቸዋለሁ። እኔ በእግር በጣም እሄዳለሁ። በቀን ውስጥ ቢያንስ 15 ኪሎ ሜትር በእርግጠኝነት እሄዳለሁ። አውቄ ፈልጌ የማደርገው ነው።
አዎ፣ በእግር ነው የሚጓዙት።
አዎ፣ በእግር ነው የምጓዘው። ወደ ስራም ስሄድ ከስራም ስመለስ።
አዎ፣ ረጅም ኪሎ ሜትር ነው።
ይሄ የቀኑ አማካይ ነው። ከዛም በላይ ላደርግ እችላለሁ። ይሄ ልምምድ ነው፣ ሌላ አይደለም። ውሳኔ ነው፣ ልምምድ ነው፣ የአእምሮ ዝግጅት ነው። እና አባዬን እላቸዋለሁ ሁልጊዜ ያስቀኑኛል። ምርኩዝ እንኳ አይዙም። አይ ልጄ ምርኩዝ ለምን መራመድ እየቻልኩ አሉ። በእርግጥ ሰውነታቸው ተሸብሽቧል፣ እድሜ ያለ ነገር ግን እኔ እሳቸው ለእኔ አንድ ጥሩ ምሳሌ ናቸው። ሌሎችም ምናልባት አካላዊ ወይም በሌላ መልኩ ጉድለት ያላቸው መስለው የጤና ጉድለት እክል ያላቸው መስለው ነገር ግን ጤነኛ ነን ከምንለው በተሻለ መልኩ በብዙ መመዘኛ ሕይወታቸውን እየመሩ ያሉ ወገኖቻችን አሉ። ስለዚህ ይቻላል ማለት ነው።
ይቻላል። አዎ፣
አመሰግናለሁ።
አዎ። ምንድን ነው እንቅፋቱ ግን ዶክተር? እንደው እዚሁ ላይ ማንሳት ፈልጌ ነው።
በጣም ጥሩ። ትንሽ ከዚህም ዘርዘር አድርጌ በቀደም የላኩ ይመስለኛል ካልተሳሳትኩ። አንደኛው በአብዛኛው መዘናጋት አለ። መጀመር ባለብን ጊዜ ስለማንጀምር ልበል፣ በአንድ ወይ በሌላ ምክንያት። ሌላው ቶሎ መሰላቸት ነገርም አለ። የጤና እክል ሲያጋጥመን ደግሞ እኛ ልናደርገው የምንችለውን አሳንሰን ግምት የመስጠት ነገርም አለ። አሁን እኔና ወንድሜ አማረ በሆነ ምክንያት የጤና እክል ቢያጋጥመን ምላሻችን ተመሳሳይ ላይሆን ይችላል። በቅድሚያ አንድ ህዋስ ለምሳሌ ወረርሽኝ ነበር አይደል? በቅርብ ጊዜ ኮሮና የምንለው ወይም ኮቪድ የምንለው የተሰራጨው በሁሉም አካባቢ ነው።
የኮሮና
ግን ሁሉም ሰው እኩል አልተያዘም። ደግሞ የፈጣሪ ፈቃድ ሆኖ አፍሪካ ውስጥ በጣምም ተስፋፋ ልንለው አንችልም። እንደ አቅማችን ቢሆን በተለይ የጤና አገልግሎትን ሁኔታና ሌላውን ስናየው አስቸጋሪ ነበር። ያ አንድ ነገር ሆኖ በአዳጊ ታዳጊዎች ላይ ደግሞ ብዙም አልተከሰተም፣ እንዳጠቃላይ በዓለምም በእኛም ሀገር። እንደዛም ሆኖ ደግሞ እኔና ወንድሜ ለምሳሌ ለሱ የተጋለጥን ብንሆን ምላሻችን እኩል ላይሆን ይችላል። ምክንያቱ ብዙ ነው። አንዱ መጀመሪያ ስንፈጠር የተዋቀርንበት ሁኔታ genetically ዘረመላችን ሲዋቀር ሙሉ ለሙሉ አንድ አይነት አይደለንም። አጠቃላይ ተመሳሳይ ነን፣ ግን ደግሞ ሙሉ ለሙሉ አንድ አይነት አይደለንም። ስለዚህ በዛ ምክንያት ምላሻችን በተወሰነ ደረጃ፣ እንደገና ደግሞ በህይወት ዘመናችን እያዳበርነው እያካበትነው የመጣነው ተሞክሮ፣ የጤናማነት ተሞክሮ ተመሳሳይ ላይሆን ይችላል። ስለዚህ ምላሹም በተወሰነ ደረጃ ሊለያይ ይችላል። ስለዚህ መዘናጋት አንዱ ነገር ነው። በተለይ ደግሞ የመጀመሪያዎቹ በዓለም አቀፍ ደረጃ ስምምነት ያለው የመጀመሪያዎቹ ከጽንስ ጀምሮ እስከ 8 ዓመት፣ አንዳንዶች 6 አንዳንዶች 7 ይሉታል። እስከ 8 ዓመት ያለው የእድሜ ዘመን በጣም በጣም የተለየ ወሳኝ የእድሜ ዘመን ነው ይባላል። እድገት አያቆምም። ለምሳሌ አጥንታችን በ18 ቆመ ምናምን ልንል እንችላለን። ያ አንዱ ክፍል ነው። ግን እንደ አጠቃላይ እድገት አያቆምም። አንዱን ስንቀንስ በአንደኛው እያደግን ሊሆን ይችላል። እነዛ ከ0 እስከ 8 ወይም ገና ልትጸንስ ያለች እህታችን ጤናማ ብትሆን ጥሩ ነው። በእርግዝናዋ ጊዜ ደግሞ በጣም ሙሉ ጤናማ እንድትሆን እንፈልጋለን። እንደገና ደግሞ የተወለደ ሕፃን ጤናማ እንዲሆን ያስፈልጋል። ጤናማ እንዲሆን ደግሞ በጣም ጤናማ የሆነ አመጋገብ፣ ጤናማ የሆነ አያያዝ፣ ጤናማ የሆነ ክብካቤ ምናምን ሁሉ አስፈላጊ ነው። ከሁሉም በላይ ደግሞ ማነቃቃት ያስፈልጋል። እድገታቸው እንዲፋጠን፣ እንዲሳለጥ፣ እንዲጎለብት። ምክንያቱም የመጀመሪያዎቹ 2 ዓመታት በተለይ በጣም ወሳኝ ናቸው። ለዚህም ነው ቀዳሚ የልጅነት መርሃ ግብር በሀገራችን ተግባራዊ ተደርጓል። ነገር ግን ይለጠጣል። እስከ 8 ዓመት የተቻለውን ያህል optimal ያልነው በጣም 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 ሁሉ ነገር በተስተካከለ በተመቻቸ ሁኔታ ቢሆን ለወደፊቱ አገሪቷ ብዙ ነገር ታተርፋለች በሁሉም ዘርፍ ይባላል። ከዛ ደግሞ ሁለተኛው የእድገት ዘመን ተብሎ የሚታሰብ አለ። ይሄ አፍላ ወጣትነት እና ወጣትነት የሚባለው ነው። በተለይ በአካላዊ እድገት ብዙ ለውጥ እናመጣለን። አካላዊ ብቻ ሳይሆን ደግሞ በውሳኔ አሰጣጣችን፣ ስሜታችንን በመግዛት በመቆጣጠርና በማመዛዘን፣ እንደገና ደግሞ ክህሎትን በመጨመር፣ አስተውሎትና ክህሎት ግንዛቤ በመጨመር ያ የእድሜ ክም እንደገና ደግሞ የተዋልዶ ጤናም ጭምር እና የመሳሰሉት በዛ እድሜ ክልል ደግሞ በጣም የተለየ ትኩረት ይሰጠዋል ይባላል። እንደገና ደግሞ ስንጎለምስ ሌላም ሌላም ያ በጣም ራሳችንን እንድናዳብር የሚያደርግ ከባቢያዊ ሁኔታ ከተፈጠረ አእምሯችን ሁልጊዜም እምቅ አቅማችንን እንድናወጣ የሚያግዝ የማዘዣ ጣቢያ ነው። ይቀበላል ጥሪ፣ ተገቢውን ምላሽ ይሰጣል። ሌላውም የአካል ክፍላችን ይታዘዛል፣ ስሜታችንም መንፈሳችንም ሁሉም ነገር። ስለዚህ ይሄን እኔ እንዳውም ምን እላለሁ፣ አሁን ተማሪ እኔ ስማር መምህሬ ያግዘኛል። ነገር ግን ትምህርቱን፣ እውቀቱን፣ ክህሎቱን እና አመለካከቱን የምቀርጸው እኔ ነኝ። መምህሬ አጋዥ ነው። ለገበሬውም ባለሙያ የተወሰነ ነገር ያግዘዋል። ነገር ግን ሁሉን ነገር የሚሰራው የሚያመርተው ገበሬው ነው። ጤናን በዛ መልክ ነው የማየው። ጤና ባለሙያ የተወሰነ ሊያግዝ ይገባዋል፣ ተገቢ ነው። ነገር ግን እኛ ነን አምራቾቹ። ለዛ ምን ያህል ዝግጁ ነን? እነዚህ ናቸው። ስለዚህ እክል ሊፈጥሩ የሚችሉ ነገሮች ብዙ ናቸው። ግን መዘናጋት አንዳንድ ጊዜ ምቾትና ድሎት፣ መዝናናት የሚለውን የምናይበትም አመለካከት ትንሽ ብንፈትሸው ጥሩ ይመስለኛል። ለምን ቅድም መጀመሪያ ላይ ሁለተኛው ምስለ ስዕል ላይ ስናይ፣ በተለይ ይሄ ስዕላችን ማለት ነው፣ ምስለ ስዕል ላይ ስንመለከት በአሁኑ ጊዜ ከተላላፊ በሽታ ባልተናነሰ ተላላፊ ያልሆኑ በሽታዎች እየተስፋፉ መጥተዋል። በአንድ በኩል የእድሜ ጣሪያችን እየጨመረ መጣ እንላለን። የተላላፊ በሽታዎች በተወሰነ ደረጃ የመቀነስ ሁኔታ ይታይባቸዋል እንላለን። ግን ተላላፊ ያልሆኑ በሽታዎች ደግሞ እየጨመሩ ነው። ምን ማለት ነው? አብዛኛዎቹን ልንቆጣጠራቸው የምንችላቸው ናቸው። ምንም ጥያቄ የለውም። እኔ ቀን በቀን ዛሬ ራሱ ሁለት ሰው፣ አንዳንድ ጊዜ እስከ 8ም እስከ 10ም ሰው ላገኝ እችላለሁ። ወጣት እና ገና የቅርብ ጎልማሳ የሆነ ሰው አግኝቼ የሚያጨስ ወይ ምናምን ሳገኝ ሳልመካከር ሀሳብ ሳልለዋወጥ አላልፍም። በወጣትነታችን ጀምረነዋል፣ በወጣትነታችን እናቁመው ነው የምንባባለው። እሱም ብቻ ትዕዛዝ አይደለም የምንሰጠው ወይም ትምህርት፣ እንዴት ማድረግ እንደምንችል ማመላከት ግዴታችን ስለሆነ፣ ኃላፊነታችን ስለሆነ፣ እኔም ማድረገውንም ጭምር ነው፣ መምከር ሳይሆን እኔም የምኖረውን የማደርገውንም ነገር ስለሆነ። እና እነዚህ አሁን ተላላፊ ያልሆኑ የምንላቸው ነገሮች በአብዛኛው ልንቆጣጠራቸው የምንችላቸው ናቸው። በእርግጠኝነት ነው የምናገረው።
ምናልባትም ድሎት በሚል በተሳሳተ ግንዛቤ የተያዙ ናቸው።
ተዘናግተን ዘግይተን ተዘናግተን በመሳሰሉት ነገሮች ጊዜው ካለፈ በኋላ በአብዛኛው በጣም ዋጋቸው ውድ የሆነ መድኃኒቶችንም እስከ መጠቀም ድረስ እየሄድን፣ መድኃኒቱና ወጪው ብቻ አይደለም፣ መንገላታቱ፣ መጎሳቆሉ፣ እለት በእለት ወደ ሕክምና ጣቢያ መሄዱ የመሳሰሉትና ልንቆጣጠራቸው የምንችላቸው ብዙ ነገሮች በእኛ ቁጥጥር ውጭ ያሉ ብዙ ነገሮች ስላሉ ያንንም እንመልከተው ነው።
መዘናጋት፣ ቸልተኝነት እነዚህ ችግሮች ናቸው። ሌሎች የሚጠቅሷቸው ችግሮች አሉ።
የአኗኗር ዘይቤያችን በጣም ወሳኝ ነው። ቅድም ያው ምቾት፣ ድሎት ምናምን ስንል ጠቅለል ያለ ሆነ እንጂ የአኗኗር ዘይቤያችን ወሳኝ ነው በጣም። ምናልባት አንዱ ምስለ ስዕል አልታየም ሊሆን ይችላል። ምግብ አመጋገብ አንድ ነገር ነው። ብዙ ጊዜ አመጋገብን ከበድ አድርገን እናየዋለን። ከበድ አድርገን እናየዋለን፣ ግን በጣም ከባድ አይደለም። በተለይ በእኛ ሀገር ሁኔታ አማራጮች ሰፊ ናቸው። እንቅስቃሴ አለማድረግ አንድ ነገር ነው። አመጋገብ አማራጭ አለ ማለት የጊዜውን የኑሮ ጫና እየዘነጋሁት አይደለም።
ባለው
አዎ፣ የኑሮ ጫናው ከባድ ነው። ነገር ግን ያለ ብለን ደግሞ አንዘናጋም፣ አንሸነፍም። ባለው አማራጮችን መፍጠር እንችላለን። ቀላል በሆኑ ነገሮች የአመጋገብ ስርዓታችንን ጤናማ ማድረግ እንችላለን። ዕለታዊ እንቅስቃሴ ማድረግ በጣም አስፈላጊ ነው። የእንቅልፍና የስራ ማመጣጠንም በጣም ወሳኝ ነው። ምክንያቱም በተፈጥሮ የተሰጠን ጸጋ መስራትም ማረፍም እንዳለብን ስለሚታወቅ እሱን መመጠን፣ ማስተካከል፣ መፈተሽ ያስፈልጋል። እንደገና ደግሞ ስሜትን መቆጣጠር፣ መግዛት መቻል እየዳበረ መሄድ ነው። እያንዳንዱ ነገር እየዳበረ መሄድ ነው። በአንድ ጊዜ ምናልባት እንደዋለ አይደል የተዋጣለት የላቀ ሁኔታ ላይኖር ይችላል። ግን ዋናው ትልቁ ትኩረት መሆን ያለበት እያዳበር ነው እንደምንሄድ ለዛ ዝግጁ መሆናችን ማሳየት ነውና ሌሎችም ሌሎችም ነገሮች መጥቀስ ይቻላል። ለምሳሌ የምንወስዳቸው እኔ ባልወስዳቸውም ወይም ወንድም ያማረ ባትወስደውም ግን እጾቹም ሌሎቹም ተደራርበው እኔ ምን እላለሁ፣ ጎጂ ልማዳዊ ባህሎች እንዳሉ ሁሉ ጎጂ ዘመናዊ ልማዶችም አሉ። በቃ በዚህ መልክ ነው የምጠቀልላቸው። ጎጂ ልማዳዊ ድርጊቶች ወይም ሌላም ሌላም ስም ልንሰጣቸው እንችላለን። ልክ እንደዛ ሁሉ ጎጂ ዘመናዊ ድርጊቶች አሉ። ስለዚህ በዚህ ብንጠቀልለው ጎጂ ዘመናዊ ድርጊቶችን ፈትሸን በአግባቡ እነሱን ብናስተካክል በአመዛኙ ብዙውን ነገር ማስተካከል እንችላለን።
ጥሩ። በተለይ የአኗኗር ዘይቤ ያሉት ከአመጋገብ፣ ከእንቅስቃሴ፣ ከስሜት፣ ከእንቅልፍ፣ የስራ የእንቅልፍ ጊዜ የሚባለው እነዚህም በሙሉ ጤናማ አድርጎ መሄድ በተለይ ለረጅም እድሜ እና ጤና በጣም ወሳኝ ነው እና ከዚህ አንጻር ባህላችን እንደው በምን መልኩ ነው መቀኘት ያለበት? የባህላችን ሁኔታ አንድ ሰው ባህሪው ባህል ያደረገው ነገር እንዴት ሊቀኝ ይገባል? በእኛ ሀገር እንደው የባህል ለውጥ ማድረግ አለብን ወይ? ሰው ጠዋት ተነስቶ የመንቀሳቀስ ባህሪ ማምጣት ያንን ደግሞ ዘላቂ የማድረግ ነገሩ በጣም ከባድ ስለሆነ እንደው የእኛን ሀገር ባህል እንዴት እርስዎ አዩት?
እሺ፣ አመሰግናለሁ። ከባድ የምናደርገውም እኛ ልንሆን እንችላለን። ባህላችን እንደ ማንኛውም ሀገር በጣም በጎ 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 የሆኑ ባህሎች አሉ። ምንም ጥያቄ የሌለው ማህበራዊ ግንኙነታችን መስተጋብራችን በጣም የሚደነቅ ነው። ተጋግዘንም ተሳስበንም እንደው አንዳንድ ኮሽታ ቢኖርም ግን በአብዛኛው አሁንም ቢሆን ተጋግዘን ተሳስበን ልጆቹ እንዴት አደሩ፣ ጤና ይስጥልን፣ እንደምን አላችሁ? የመጀመሪያው የምንለዋወጠው እኮ ይሄ ነው። ጤና ይስጥልን፣ ሰላም አደራችሁ፣ ልጆቻችን ደህና ናቸው፣ ከብቶቹስ? እስከዚህ ድረስ ነው። ስለዚህ በጣም መልካም የሆኑ በጎ ባህሎች አሉን። ደግሞ የምናስተካክላቸው አጠቃላይ እንደ ኢትዮጵያ የጊዜ አጠቃቀማችን እንበለው፣ የቀጠሮ አክብሮታችን እንበለው፣ የመመጠን የማመዛዘኑ እንበለው፣ በዘመቻ የመስራትና በአግባቡ አቅዶ በተከታታይ የመሄዱ ነገር እንበለው፣ በዘላቂነት በቀጣይነት የማድረጉ የምንፈትሻቸው ነገሮች በእርግጥም አሉ። አዲስ ዓመት እንደመሆኑ ደግሞ ሁልጊዜ አዲስ ዓመት አዲስ ተስፋ፣ አዲስ መንፈስ ይጭራል።
እቅድ የሚታቀድበት ነው።
ያው ደግሞ ማግባብ ነው። ይሄ እኛ ብቻ ሳይሆን በየትኛውም ሀገር የሚደረግ ነው። ስለዚህ ምናልባት በዚህ ጊዜ ደግሞ ይሄን ርዕሰ ጉዳይ መወያየታችን መልካምም ሊሆን ይችላል። ለምሳሌ ከባድ ነው አልን እንጂ ጥቂቶችም ቢሆኑ ሳያስተጓጉሉ ዕለት በዕለት ጧት ተነስተው ዝናብ ውርጭ ምን ሳይሉ የአካል እንቅስቃሴ የሚያደርጉ በየአካባቢዎቻችን የምናገኛቸው አሉ። ቁርጠኝነት ነው ማለት ነው። መጀመሪያ ፍላጎት ነው፣ እውቀት አለ፣ መስራት እንዳለብን እናምናለን፣ እውቀቱ አለ። ከዛ የአእምሮ ዝግጁነት አዎንታዊነት አለ። ከዛ ልምምድ ለማድረግ ውሳኔ አድርገናል ማለት ነው። በውሳኔ ብቻ አልቀረንም። ልምምድ እያደረግን ተከታታይ አድርገነዋል፣ ዘላቂ አድርገነዋል። አሉ፣ ጥቂቶች ናቸው። አንዳንድ ጊዜ በደቦ የጀመርንበት ጊዜም አለ። ከዛ ደግሞ ዘጭ ይላል ተመልሶ እምቦጭ ዘጭ እምቦጭ የሚል ሁኔታ አጋጣሚ እንዳለ አንክድም። ግን አሉ ጥሩ ጥሩ ተሞክሮች። ያንን በመርሃ ግብር ይዘን በመርሃ ግብር የታቀፈ ሆኖ
የባህል አካል እንዲሆን
ማድረግ። የጊዜ አጠቃቀም እጅግ በጣም ወሳኝ ነው። ለዓለም ስልጣኔ ትልቁ ቁልፉ ነገር አንዱ እውቀት ማዳበር፣ እውቀት መፍጠር አንዱ ነገር ሆኖ ከዛ ደግሞ ቴክኖሎጂ ወይም መተግበሪያዎችን እና በየጊዜው አዳዲስ ነገሮችን መፍጠር አንድ ነገር ሆኖ ጊዜ አጠቃቀም እጅግ በጣም ወሳኝ ነው። ያ ባህላችን መፈተሽ እንዳለብን ምንም የሚያጠያይቅ ነገር የለውም። ለጤናችንም እንደዛው ማለት ነው። ለምን እኔ ቅድም እንዳልኩት ከጤና በላይ አብይ ጉዳይ የለም ብዬ ስለማምን አምንበታለሁ ሙሉ ለሙሉ 100%። የሌላውን ሙያ በምንም መልኩ ዝቅ አላረግም፣ አከብራለሁ። ሁሉም ሙያ ተደጋግፎ ይኖራል። ግን ጤና ከሌለን አስቸጋሪ ነው ሌላውን ለማከናወን። ስለዚህ ለጤናችን ተገቢውን ትኩረት መስጠት አለብን ለማለት ብቻ እንጂ ሁላችንም ተደጋግፈን ነው አገርም የምናሳድገው ዓለምም የምታድገው በዚህ መንፈስ ነው።
እንደው ባህላችን ስል ምንድን ነው ብዙ ጊዜ አሁን ሰው አሁን እንደርሱ አይነት ሰው ሲያይ ትንሽ ከሱ አይነት የማለት፣ ጎፈር ያለ ሰው ደግሞ የተመቸው አይኖ አድርጎ የማየት የማድነቅ ነገር አለና እንደው ይሄን እርስዎ እንዴት ነው የሚመክሩን?
በጣም ጥሩ ነው። የሙያ ባልደረቦች ራሱ ይጠይቁኛል። ኧረ ሙሉጌታ ተው ራስህን ጎዳህ ይሉኛል። በተወሰነ ደረጃ ሊሆን ይችላል፣ እውነትነት አላቸው። ግን እናመዛዝነው ጥቅምና ጉዳቱን። አንድ ነገር ለምሳሌ ትምህርት ቤት ስንማር ስርዓት ያስፈልገናል አይደል? ለጤናም እንደዛው ስርዓት አስፈላጊ ነው። ስነ ስርዓቱም አስፈላጊ ነው። ስርዓት ካልያዝን ለመማር አስቸጋሪ ነው። በጣም በጣም አስቸጋሪ ነው። ስርዓት ያዙ ስንባል ደግሞ የተወሰነ ልንከፋ እንችል ይሆናል።
ነፃነት በጣም አስፈላጊ ነው ብለን ስለምናምን፣ ግን ነፃነትና ስነ ምግባር፣ ስነ ስርዓት አብረው የሚሄዱ ናቸው። ነፃነት ያስፈልገናል። ካልሆነ ለፈጠራ የተመቸን አንሆንም፣ ጤናም ልናበለጽግ አንችልም። ምንም ጥያቄ የለውም። ግን አብረው ደግሞ የሚሄዱ ነገሮች አሉ። ስነ ምግባር፣ ስነ ስርዓት። እና ባልደረቦች ራሳቸው ይሉኛል፣ አዎ ልክ ናችሁ፣ አልተሳሳታችሁም። በተወሰነ ደረጃ ራሴን ጫና አድርጌው ሊሆን ይችላል፣ ግን አምኜበት ነው፣ ፈቅጄ ነው። ቅድም ብለናል፣ ምቾት ድሎት የምንለው ነገር አመለካከታችንን ትንሽ ብንፈትሸው ለምንድን ነው 40 50 ዓመት ሲሞላን ተመልሰን በጤና እክል ምክንያት ራሳችንን መጠየቅ ስለሚመጣ መዘግየት ያልኩት ለዚህ ነው። መዘናጋት ያልኩት ለዚህ ነው። አንዳንድ ጊዜም ደግሞ መሰላቸት ወይም ደግሞ በጓደኛና በመሳሰሉት ጫና ልናደርግ የሚገባውን መልካም ነገር ከማድረግ መቆጠብ ሊመጣ ይችላል። ግን እኔ ስላመንኩበት ትክክል ነው ብዬ ስለማምን ከ2 ሰዓት ከምሽቱ በኋላ አላመሽም። ለምሳሌ ምግቤን እውነት ነው ከ11 ተኩል እስከ 12 በአብዛኛው ጨርሻለሁ ራቴን።
ራት የሚመገቡት?
አዎ፣ በጣም ቀላል የሆነ አመጋገብ ነው ያለኝ።
ከ12 ሰዓት በፊት?
አዎ።
አይርበዎትም?
በጣም ቀላል ነው።
ሌሊት የረሃብ ስሜት የለም?
ስንፈጠር ምንድን ነው ቀመር አለ። የስነ ህይወት ቀመር ተሰጥቶናል አለን፣ የተሰራንን አይደለም አለ። ግን ከህይወት ተሞክሮ ያንን ቀመር በአግባቡ ልናስተካክለው ልንቀርጸው እንችላለን። ልማድ ማለት ይሄ ነው። ከልማድ ነው ብዙ ነገራችን የሚሰራውና እኔ አሁን ስለለመድኩት እንደዛ አይነት ነገር በፍጹም አይታሰብም። አንደኛ ቀለል ያለ ነው። ሁለተኛ ከ12 በፊት ጨርሼዋለሁ። 2 ሰዓት አካባቢ ተኝቻለሁ። 7-8 ሰዓት በእርግጠኝነት እተኛለሁ። በእርግጥ አንዳንድ ጊዜ ሊቆራረጥ ይችላል ወይ በአንድ በሌላ ምክንያት። ነገር ግን 9 ሰዓት 10 ሰዓት ተነስቼ መስራት እችላለሁ። ከዛ በኋላ ንቁ ነኝ። መስሪያ ቤት መግባት የሚጠበቅብን በአብዛኛው ከ2 ሰዓት ምናምን ነው በእኛ በመምህራን ደረጃ በሐኪም ደረጃ በዚህ ደረጃ ነው። ነገር ግን እኔ በጣም በጣም ቀድሜ እገባለሁ።
ከ2 ሰዓት በፊት ነው የሚደርሱት።
በጣም በጣም ቀድሜ እገባለሁ። 1 ሰዓትም ከዛም በፊት የምገባበት ጊዜ ያውም በእግሬ እየሄድኩ ማለት ነው።
በእግር እየሄዱ?
እውነት ነው።
ታክሲ፣ መኪና አይጠቀሙም?
እሱ በቃ ወስኜ የተውኩት ነው።
የሚገርሙ ናቸው።
እና ይቻላል፣ በጣም ይቻላል። ፍላጎት እውቅ ማለት ያው አስፈላጊ የሆነ እንደው አነሰ የሚባል የወቅቱን የሚመጥን እውቀት አስፈላጊ ነው። በተከታታይ እናዳብረዋለን። ነገር ግን ደግሞ ፍላጎት፣ ከዛ ውሳኔ፣ ከዛ ደግሞ ልምምድ፣ ከዛ ደግሞ ማስቀጠል።
አዎ፣ ከባዱ ነገርም ማስቀጠል ይመስለኛል።
እንደዛ።
መልካም። እስቲ ደግሞ ማስታወቂያ ሰምተን ተመልሰን እንገናኛለን። ተመልካቾች፣ ጤናው በቤት ሆነው እየተከታተላችሁ የምትገኙት በተለይ ረጅም እድሜና ጤና እንዴት መኖር ይቻላል እንዲሁም ማጎልበት ይቻላል በሚለው ከአንጋፋው ተመራማሪ ዶክተር ሙሉጌታ በትረ ጋር ቆይታ እያደረግን ነው የምንገኘው። በ011274235 ላይ ሀሳብ አስተያየት ደውሉልን፣ ምላሽና ማብራሪያው እናንተ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
የአውደ ዓመት ድባብ መንፈስን አዲስ ወኔ ያስታጥቃል። ዙሪያ ገባው በበዓል ጉድ ጉድ ደምቆ የአዲስ ዘመን ንጋት ያበስራል። በእኛ ጊዜ በየቤቱ የነበረው አበባየሽ ወይ ድሮን ከዘንድሮ በማዋሃድ ጥበብ አሁን በየሞባይል ስልኩ ሆኗል። በአውደ ዓመት እንኳን የሰው ፊት ገበያም ይደምቃል። ልጆች ውድ የፈጣሪ ስጦታዎች፣ የድካማቸውን ውጤት ሳይሰስቱ መስጠት በሚማሩበት በዚህ በዓል የሚታዩ ትዕይንቶች ሁሉ አንዳች ትልቅ እውነታን ያስታውሳሉ። ዘመን ምስጋና ይግባውና ለገንዘብም ዘመናዊ ማስቀመጫ ተዘጋጅቶለታል። ምንም እንኳን ዘመን ቢቀያየር የበዓል ሰሞን ስሜቱ ምንጊዜም አንድ አይነት ነው። የሁሉም በዓላት ማሰሪያቸው አብሮነት፣ ፍቅር፣ መተሳሰብ ነውና የኦሮሚያ ህብረት ሥራ ባንክ አዲሱ ዓመት የሰላም፣ የህብረትና የእድገት ዓመት እንዲሆንሎ ይመኛል። መልካም አዲስ ዓመት። የኦሮሚያ ህብረት ሥራ ባንክ።
ውድማው በፍሬ ቀየው መንደሩ በጥሬ ትረፍረፍ። ህልሞ ሥጋ ይልበስ።
ሕይወት ይዝራ፣ ሀገር ትፍካ፣ ሀገር ታብራ። ጎጇችሁ በልጆች ሳቅ ይሞቅ፣ ፍቅራችሁ ከአደይም ይድመቅ። ልፋቶ በስኬት ይለካ፣ ሐሴት ሰማይ ሰማያት ትንካ። ከእኛ ጋር የእርጅና ዘመንዎን ከፍርሃት፣ ሀብት ንብረቶን ከስጋት ይራቅ። ብሩህ ሰማይ፣ አዲስ ሕይወት፣ ሕያው ሰላም፣ ሰናይ ዓመት ለኢትዮጵያችን ይሁን። ለዓመታት መለያችን በሆነው ለሕይወት፣ ለንብረትና ለሕጋዊ ኃላፊነቶ ጥበቃችን፣ ለሀገር ለሆነ ሁሉ አጋርነታችን ገና ለዘመናት ይዘልቃል። መልካም አዲስ ዓመት! አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ቅድም እንግዲህ በተለይ ዘላቂ አድርጎ ከመተግበር ደረጃ በተለይ በባህሪ ደረጃ ሰፋ ያለ ነገር አንስተናል። እርስዎ ደግሞ ለየት ያለ ባህሪ ያለዎት በእግሮት ነው የሚንቀሳቀሱት እና ይሄን ሁልጊዜ ማድረግ ያለው challenge ይታወቃል። ዘላቂነቱ ትንሽ ከባድ ነገር ያደርገዋል እና በተለይ እንደው ጤናማነትን ለማጎልበት አማራጮች ይቀርቡልናል ምንጊዜም በማቋረጥና በመቀጠል ይሄንን እንዴት ነው የምንቋቋመው? ምንድናቸው አማራጮቹስ የሚለውን እናያቸው።
ጥሩ፣ አመሰግናለሁ። ሁልጊዜ ማስታወስ እያንዳንዳችንን ራሴንም ጨምሮ ማስታወስ ያለብን ምንድን ነው? እኛ የአስተሳሰባችን የአመለካከታችን ውጤቶች ነን። በአንድ ወይም በሌላ በአዎንታዊም ብንሄድ ወይም ደግሞ በተቃራኒ። ስለዚህ ሁልጊዜ ማስታወስ ያለብን ምንድን ነው? ስነ ልቦናችንን ዝግጁ ማድረግ ላይ በጣም ወሳኝ ነው። እውቀትም በጊዜ ሂደት እያዳበርነው የምንመጣ ነው። እውቀት ደግሞ በየቀኑ ተለዋዋጭ ነው። በተለይ በአሁኑ ጊዜ የመረጃው ብዛት እና ጫና ቀላል የሚባል አይደለም። ያን መርጦ መጠቀም መቻል አንድ ነገር ነው። ግን ቀዳሚው ስነ ልቦናዊ ዝግጁነት ነው። ብንደምራቸው በሁለት አማራጭ ነው። ወይ ቶሎ ተስፋ ቆርጦ በቃ የሆነው ይሁን፣ ያው ሲቻል አቅም በፈቀደው መጠን እክል ሲያጋጥም ሕክምናውን አደርጋለሁ፣ እንዲስተካከልም አደርጋለሁ የሚል፣ ምናልባትም ደግሞ ትንሽ ከዛም ደከም ያለ አማራጭ ልንወስድ እንችላለን። በአንድ በኩል አይ እኔማ ጤናዬን ራሴ በአግባቡ ማጎልበት ይቻለኛል፣ ከእኔ አቅም አልፎ ለምን አጋጣሚዎች ይኖራሉ ከአቅማችን ውጭ የሆኑ፣ ምክንያቱም እኛ መስተጋብር የሰው ሁኔታ እንኳን እኛ እንስሳትና ሌሎቹም ድንጋይ እንኳ ይጋጫል የሚል አይነት አባባል ስላለ በተለያየ ምክንያት አጋጣሚዎች ሊኖሩ ይችላል። ለምሳሌ መኪና አደጋ፣ በአመዛኙ መኪና አደጋን ባህሪያችንን ብናስተካክል አብዛኛውን አደጋ መቆጣጠር እንችላለን። አሉ አንዳንድ ሀገሮች ወደ ዜሮ ደረጃ ያደረሱ ሀገሮች አሉ። ምንም ጥያቄ
በጣም የሰለጠኑ ናቸው።
አዎ፣ ከትምህርት ቤት ጀምሮ ነው የሚያሰለጥኗቸው ልጆቻቸውን እና በተከታታይ እያደገ ስለመጣ በቃ ባህሪያቸው ተቀርጿል በትክክለኛው አቅጣጫ። ስለዚህ ስነ ልቦናችን በጣም ወሳኝነት አለው ዝግጁነቱ። ከስነ ልቦናችን ጋር ተያይዞ እውቀትን ማዳበር ወሳኝ ነው። በተከታታይ እውቀትን ካዳበርን በኋላ ደግሞ አማራጫችንን አይ እኔ ማጎልበት እችላለሁ፣ ማደርጀት እችላለሁ፣ ስለዚህ ይሄን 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 ማድረግ እችላለሁ፣ በአመጋገብ፣ የስራና የእንቅልፍ የእረፍት ወይም እንቅልፍ ብቻ ሳይሆን የእረፍትንም ሁኔታ በመመጠን ይሆናል፣ በእንቅስቃሴ ሊሆን ይችላል፣ በመሳሰሉት ሁሉ ይሄን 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 ማድረግ እስካሁን ይሄን ይሄን አድርጌያለሁ፣ ምንም አላረግንም እያልን እኮ አይደለም፣ እናጎልብት ነው እያልን ያለ ነው። ሁላችንም እኮ የተወሰነ ነገር እያደረግን ኖረናል። ዝም ብለን አልዘነጋነውም ሙሉ ለሙሉ፣ ግን የተሟላ አላረግነውም። ልናረግ እንችላለን፣ ገና አቅም አለን፣ ያንን እናጎልብተው ነው እየተባባልን ያለ ነውና ስለዚህ ዛሬ ይሄን ማድረግ እችላለሁ፣ ደግሞ ነገ ይሄን መጨመር እችላለሁ፣ ከነገ ወዲያ ደግሞ እንዲህ ማድረግ እችላለሁ። የተስፋ ህይወትን ይዛለን። ተስፋ ማድረግ አንድ ነገር ነው። እቅድ ማውጣት አንድ ነገር ነው። መተግበር ግን ሌላው ነው። መተግበር መጀመር አንድ ነገር ነው። መቀጠል ደግሞ ዘላቂ ማድረግ ደግሞ ሌላ ነገር ነው። አሁን ያለነው የዘላቂ ልማት ነው የሚባለው። የቀረችን ደግሞ 7 ዓመት 6 ዓመት ናት። አሁን 24ን ልንጨርስ ምንም አልቀረንም፣ 25 ላይ እንደርሳለን። ስለዚህ 6 ዓመታት ናቸው። በዘላቂ ልማት ውስጥ ጤና ማዕከላዊ ነው፣ አስኳል ነው። እንደውም አንዳንድ ሀገራት፣ ሰሜን አሜሪካና ደቡብ አሜሪካ ሀገራት ጤና በሁሉም ፖሊሲዎቻችን ውስጥ፣ በሁሉም መሪ እቅዶቻችን ውስጥ፣ በሁሉም አቅጣጫዎቻችን ውስጥ ጤና መግባት አለበት ብለው ውሳኔ ከወሰኑ ቆይተዋል። አስኳል ነው። ስለዚህ ዘላቂ ልማት እንዳልነው ዘላቂ ጤናማ የሆነ ረዥም እድሜ እንዲኖረን፣ ወደንም ጠላንም የእድሜ ጣራው እየረዘመ መጥቷል። ዋናው ነገር ግን እንዴት አድርገን ጤናማ እናድርገው ስለሆነ ጤናማ የምናደርገው ደግሞ ሌላ ባለሙያ ወይም ሌላ ሳይሆን እኛው ራሳችን ስለሆን በዛ ረገድ እያንዳንዳችን ዛሬ ምን አድርገናል፣ ነገ ምን እናርግ፣ ከነገ ወዲያ በቀጣይነት እስከ ዘላቂው።
ስለዚህ የዕለት ተዕለት ጥረታችን ምን መሆን አለበት? የዕለት ተዕለት ጥረታችን ነው እንግዲህ አድጎ ለብዙ ዓመታት ባህሪ ሆኖ የሚቀጥለውና ሰው ረጅም እና ጤናማ እድሜ ለማግኘት በዕለት ተዕለት ምን ማድረግ አለበት?
በጣም ጥሩ ነው። ቀደም ብለን የጠቃቀስናቸው ናቸው። አዲስ ነገር ላልጠቅስ እችላለሁ። ለምን አሁን በአንድ የህብረተሰብ ክፍል ላይ የእድሜ ክልል፣ ጾታ ወይም ደግሞ በአንድ የሙያ ዘርፍ ላይ ትኩረት ስለማናደርግ በጥቅሉ ስለሆነ እየተነጋገርን ያለ ነው። ቀደም ብለን የጠቀስናቸውን ነገሮች በአመጋገብም፣ በእንቅስቃሴም፣ በእረፍትና የስራ ማመጣጠንም፣ በጽዳትና በመሳሰሉትም በሁሉም ረገድ ራሳችንን በተሻለ መልኩ ማስቀመጥ መቻል ነው። ለዚህ ሁሉ ግን በተከታታይ እውቀትን መሻት ያስፈልጋል። በጣም እውቀትን መሻት ያስፈልጋል። እንዳልነውም ደግሞ አማራጮች ሰፊ ናቸው። በአሁኑ ጊዜ ከጤና ባለሙያ የሚገኝ አለ። በእርግጥም ደግሞ መምረጥ ስለሚያስፈልግ የጤና ባለሙያ አጋዥነት ምንም ጥያቄ ውስጥ አይገባም። አጋዥ ነው። ግን እኛ ራሳችን በብዙ አማራጮች እውቀታችንን ማዳበር እንችላለን፣ ማጎልበት እንችላለን። በእውቀት ላይ ተመስርተን ደግሞ ወደ ተግባር መለወጥ መቻል አለብን፣ መለማመድ አለብን፣ ማስቀጠል አለብን። አሁንም በጥቅሉ ነው ያስቀመጥነው። አንድ ንዑስ ዘርፍ ላይ ትኩረት አላረግንም። በዚህ መልክ ነው የምመልሰው።
መልካም። ይሄን መጽሐፍዎትን እንግዲህ እስኪ መቼ ነው የተጻፈው? በተለይ ደግሞ አሁን ለሚያነሱት ሀሳብ ግብአት የሚሆን ትልቅ መጽሐፍ ነው። ምናልባት ለእኛ ሀገር በአማርኛ የመጻፍ ህልም አለዎት፣ እቅድ አለዎት በቀጣዩ? እንደ አጠቃላይ ይሄ ግን በተለይ ጤናውን at large የሚያሳይ በመሆኑ ትልቅ ግብአት ነው እና እንደው ሲጽፉ ያኔ ለመጻፍ ያነሳሳዎት ነገር ምንድን ነው? በቀጣይስ እንደው እንደዚህ በአማራጭ ቋንቋዎች አስበዋል ወይ የሚለውን ቢያነሱልኝ።
እሺ፣ አመሰግናለሁ። አንድም ይህን ርዕሰ ጉዳይ በተደጋጋሚ በደንብ ትኩረት እንድንሰጥ ያስፈለገበት ምክንያት በጥናትም የተመሰረተ ስለሆነ ነው። በሙያ ተሞክሮ በሕክምናውም አነሰ የማይባል ጊዜ አጥፍቼበታለሁ፣
አሳልፈዋል በርካታ ዓመታት።
በሕዝብ ጤና አጠባበቅም ቢሆን ቀላል የማይባል ጊዜ እንደዚሁ፣ በመማርና በማስተማር በምርምሩም ደግሞ እንደዚሁ። ስለዚህ ይህን ማዕቀፍ ግምት ውስጥ ስናስገባ በተለይ ምርምር ዶክትሬት የሚባለው ወይም በተለምዶ PhD or Doctor of Science or ሌሎችም ሌሎችም አሉ፣ አንዳንድ ዘርፎች አሉና ያን ጊዜ በሚሰራበት ጊዜ አላደል ዲግሪውን ማግኘት አንድ ነገር ሆኖ ግን ደግሞ በተሻለ መልኩ ትርጉም ሊሰጥ የሚችል አስተዋጽኦ ቢደረግ ቢሆን መልካም ነው።
ችግር ፈቺ
በሳይንሱም በምርምሩም በአገልግሎቱም የተወሰነ ጠብታ ማስቀመጥ ቢቻል መልካም ነው የሚል እሳቤ ስለነበረ ወደ መጽሐፍ መቀየሩ ተገቢ ነው የሚል እምነት አለ። መጽሐፉም ሲቀናበር በከፍተኛ ደረጃ የስራ ኃላፊነት ላላቸው የተወሰነው ምዕራፎች ልዩ ትኩረት ያደርጋሉ። እንደገና ደግሞ ለባለሙያዎችና ለተመራማሪዎች ደግሞ የተወሰኑ ክፍሎች፣ ምዕራፎች በዛ መልክ የተቀናበረ ነው። ወደፊት ደግሞ ሁኔታዎችን እያየን ማዳበር ያስፈልገዋል። ይሄ የመጀመሪያ እትም ነው። ስለዚህ ማዳበር እንደሚያስፈልገው ምንም ጥያቄ የለውም። ዋናው መጀመሩ ስለሆነ ወደ አማርኛ መተርጎም በተወሰነ ደረጃ በእርግጥ መጽሐፉም ውስጥ የተወሰነ የአማርኛ
ገጾች አሉ።
ጥቂት፣ በጣም ጥቂት ናቸው። ለምን ሙከራም ተደርጓል። የመጀመሪያ ምዕራፍ ጥናት ተደረገና ከዛ በተገኘው ግኝት እንደገና የተመረጡ ወላጆችንና ወጣቶችን ወስደን ደግሞ እንደ ሙከራ አንዲት ነገር ብናደርግ በሱ ላይ ተነስተው የአመለካከት ለውጥ ሊያመጡ ይችላሉ አይችሉም የምትል ሙከራ ተደርጋለች፣ አነስ ባለ ናሙና። ከዛ በዛን ጊዜ የግድ በአማርኛም መጠቀም ስለነበረብን በአካባቢው ቋንቋ ያንንም አድርገን መጽሐፉም ውስጥ አካተነዋል። በእርግጥ ግን በቂ ነው ማለት አይደለም። ምንም ቁጥር ውስጥ የማትገባ ናት ያቺ በእኛ በሀገራዊ ቋንቋ የገለጽናት ነገር በጣም አናሳ ናት፣ በቂም አይደለችም። ወደፊት እንደ ሁኔታው ወደ አማርኛ በተለይ ደግሞ እንዳለ ሳይሆን ለሕዝቡ በሚገጥም ሊነበብ በሚችል መልኩ አሳጥሮ ጨምቆ ማውጣት አስፈላጊ ሊሆን ይችላል ብዬ አስባለሁ። ሁኔታው ሲመቻች ማሳተም እጅግ እጅግ በጣም ከባድ ነው፣ የታወቀ ነው። ከባድ ነው ብለን ግን ደግሞ ወደ ኋላ ማፈግፈግ የለብንም። ሁኔታዎችን በተለያየ መልኩ ሙከራ ማድረጋችን አይቀርም። ለሕዝብ በሚሆን መልኩ ለማዘጋጀት እንደገና ደግሞ ተጨማሪ ጥናትን ማድረግ፣ ይሄ በሙከራ የመጀመሪያ ሙከራ እንጂ በቂ ነው ማለት አይቻልም። ግን መሞከር መጀመርን የመሰለ ነገር ስለሌለ በጅምር ደረጃ ጥሩ ነው የሚል እምነት አለኝ።
እርስዎ እንግዲህ ከዚህ ከመጽሐፉ የምርምር ስራ ማሳተም በተጨማሪ እርስዎ ደግሞ እየተዘዋወሩ በእግር እንደመጓዞ የሚታዘቡት በየጊዜው የሚያዩት እንዳለ ሆኖ በሀገራችን እንደው በተለይ ረጅም እድሜና በተለይ ጤናማ ረጅም እድሜ ከመኖር አንጻር እንደው በሀገራችን ያለው ሁኔታ ምንድን ነው የታዘቡት? ተስፋ ሰጪ ነው? ይቻላል? እንዴት ነው?
በጣም ጥሩ ጥያቄ ነው። የማይቻል ቢመስለኝ ዛሬ እዚህ መገኘት የለብኝም። በዚህ ውይይት ውስጥ ራሴን ማሳተፍ መቼም እንግባባለን በእርግጠኝነት ይቻላል። ግን በቂ ጥናት አድርገናል የሚል እምነት የለኝም። ለምሳሌ ይህ ጥናት በዋናነት በዚህ በከተማ ነዋሪ የተገደበ ነው። ትልቅ ናሙና ነው የተወሰደው። ከ3200 በላይ ወላጆችንና ወጣቶችን ግምት ውስጥ ባስገባ መልክ የተደረገ ጥናት ነው። በእርግጥ ብዙ ነው። ሁሉንም ክፍለ ከተሞችና ወረዳዎችም ለማካተት ተሞክሯል። ነገር ግን ይሄ የከተማው ማህበረሰባችን ነው። አብዛኛውን የማህበረሰብ ክፍል አላዳረሰም። በዚህኛው ጥናት ብቻ ሳይሆን እንደ አጠቃላይ በሀገራችን ውስጥ ጤናማ ረዥም እድሜ የሚኖሩ ማህበረሰቦች አሉ የሉም፣ በምን ምክንያት ብለን ማጥናት መቻል አለብን። እንደ አጠቃላይ ረዥም እድሜ የሚኖሩ የማህበረሰብ ክፍሎች ሊኖሩ ይችላሉ። እንደ አጠቃላይ እንዲሁ በግምትም ልንጠቅሳቸው የምንችሉ የተወሰኑ ሊኖሩ ይችላሉ። ነገር ግን ደግሞ ጤናማ የሆነስ የሚኖሩ አሉ ወይ? የትኞቹ የህብረተሰብ ክፍሎች ናቸው? ለምን ያንን ወደ ሀገራዊ ጥሪት ሀብት አቅም ልንለውጠው እንችላለን ወይ ብለን ደግሞ ቀጣዩን ነገር መስራት መቻል አለብን። በዛ ረገድ ገና አልተነካም ማለት ይቻላል። አሁንም እኮ ስንነጋገር አብዛኛው ሕዝባችን የሚጠቀመው ባህላዊውን ዘዴ ነው።
አዎ።
ልንዘነጋው አንችልም። እንደውም አብዛኛው ባህላዊውን ከተጠቀመ በኋላ ወደ ዘመናዊ የሚመጣበት ምክንያት ሁኔታዎች አሉ። ምክንያቶች የተለያዩ ናቸው። ያንንም በደንብ ለይቶ አፍታቶ እንትን ማድረግ ይፈልጋል። ለዛም ተገቢ የሆነ ምላሽ መስጠት ይፈልጋል። ግን እንደ አጠቃላይ ደግሞ ግን ሊኖሩ እኮ ይችላሉ። ጤናማ የሆነ የአኗኗር ዘይቤ በተሻለ መልኩ ያለው ከትውልድ ትውልድ እየተላለፈ ያዳበሩ ማህበረሰቦችም ሊኖሩ ይችላሉ። እነሱንስ ብናጠናቸው ከዛ ወደ አገር ሀብትነት ብንለውጠው የሚል አስተሳሰብም ሊኖር ይችላል። በየ5 ዓመቱ በሀገራችን አሁን ላለፉት ጥቂት ዓመታት አልተከናወነም እንጂ የጤናና የሕዝብ ስብጥር ጥናት ይካሄድ ነበር በየ5 ዓመቱ።
EDHS የሚባል።
Exactly። ከዛ እዛ ላይ ከነዚህ የተወሰኑ መጠይቆች እዛ ላይ አካቶም በተወሰነ ደረጃ ሰፊውን መጠይቅ ክፍል ተወት አድርገን የተጨመቀ አውጥተን ከዚህ እዛ ውስጥ ማካተን ማጥናትም አንድ ነገር ነው። ግን ይቺ አንድ ትንሽ ክፍል ናት። ዋናው ትኩረቷ ምንድነው? ጥሩነቷ የተሟላ የተሻለ ጤናማነትን ማዳበር ስለምትል ብቻ ነው ይቺ። ከዛ ውጭ በጣም ኢምንት የሆነች ስራ ናት። ትልቅ ስራ አይደለችም። ብዙ የሚጠበቅብን ስራ አለ።
መልካም ዶክተር፣ እስኪ እያጠቃልልን ነው። በመጨረሻም በተለይ ህብረተሰቡ ጤናውን አጎልብቶ ረጅም እድሜ መኖር የሚችልበት አማራጭ በምን መልኩ ሊያሳካ ይችላል? በተለይ ከባህሪ ጋር ቅድም ያነሱት ዘላቂነት አድርጎ ጥረት የማድረግ እና አብዛኛው ማህበረሰብ ከ40 ዓመት በኋላ ስለ ጤናው መጨነቅ ይጀምራል። ግን መቼ መጀመር እንዳለበት ከመዘንጋት አንጻር እና ከዚህ አንጻር መቼ ይጀመራል? ሰው ባህሪውን በምን መልኩ ሊያስተካክል ይገባል? ያን ሲያደርግ ለእሱ ብቻ አይደለም ለሀገርም ጭምር የሚያመጣው በረከት ሰፊ በመሆኑ ከዚህ አንጻር እንደው በመጨረሻ የሚሉን ነገር።
እሺ፣ አመሰግናለሁ። መቼ ይጀመራል? ገደብ የለው። ገና ልንጸነስ ስንዘጋጅ በፈጣሪና በሁለቱ ተግባቢዎች መካከል ባልና ሚስት፣ በሌሎች ሀገሮች ደግሞ ጓደኛሞችም ምንም ሊሉ ይችላሉ። ግን የእኛን ባህል ነው የምንጠብቀው። በአግባቡ ባልና ሚስት መጀመሪያ ራሳቸውን ጤናማ አድርገው ለመጠበቅ ዝግጁ መሆን አለባቸው። ለምንፈጥረው ልጅ መዘግየት ያልኩት ለዚህ ነው። እያንዳንዳችን የዘገየንባቸው አጋጣሚዎች፣ ሁኔታዎች አሉ። ስለዚህ አሁን አንደኛ እንዳንዘገይ ነው። ገና ራሳችንን ጤናማ አድርጎ መጠበቅ፣ ከዛ ለመፍጠር ደግሞ ስንዘጋጅ ጽንሳችን ሙሉን ጤናማ እንዲሆን የሚቻለውን ሁሉ ማድረግ፣ ከዛ በቀጣዮቹ ዓመታት በሙሉ ያለማቋረጥ ማድረግ የሚገባንን ሁሉ ጥረት ጥረት ልምምድ ነው። እዚች ላይ ለማሳየት እንደሚሞከረው ልምምድ ነው። እለት በእለት እለት በእለት እለት በእለት እንደ ማህበረሰብ የዘመቻ ነገራችንን ቆም ብለን መፈተሽ አለብን። ዛሬ አንድ ነገር እንጀምራለን፣ ነገ ሌላ ነገር እንጀምራለን። አንዳንድ ጊዜም ደግሞ አፍርሰን በላዩ ላይ ማዳበርና ሲገባን አንዳንድ ጊዜም እንደውም ወደ ኋላም ተመልሰን ሊሆን ይችላል። ግን እንደ አጠቃላይ የዘመቻ ነገራችንን ቆም ብለን መፈተሽ እንዳለብን አምናለሁ። በጤናም ዘርፍ ራሱ እና ቀጣይነት ያለው ጥሩ ጥናት አድርገን በጥሩ ጥናት ላይ የተመሰረተ እቅድ አውጥተን በእቅዱ ላይ ደግሞ ቁርጠኝነት ታክሎበት ልናወጣ የሚገባንን ማንኛውንም ነገር ጥሪት በዛ ላይ አደላድለን ቀጣይ የሆነ ልምምድ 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 ስናደርግ አሁንም እውቀት እያዳበርን ነው። እውቀት እያዳበርን ደግሞ ልምምድ ደግሞ እውቀት እያዳበርን ደግሞ ልምምድ እየተማርን ደግሞ አሁንም እንደገና በዚህ መልክ ጤናችንን ማጎልበት እንችላለን። በተለይ ደግሞ በአንድ ወይም በሌላ ምክንያት የጤና እክል ያጋጠመን ሰዎች፣ አሁን እኔ እዚህ ቁጭ ብዬ ምንም በቃ የጤና እክል የሌለብኝ ልመስል እችላለሁ። ወንድም ያማረም እንደዛ ሊመስለው ይችላል። ሙሉ ለሙሉ እንደዛ ላይሆን ይችላል። ደግሞ ፊት ለፊት የሚታይብን ደግሞ የጤና እክል ያለብን ሰዎች ልንኖር እንችላለን፣ አካላዊም ወይም በሌላ መልኩ። በተለይ ግን እክል አጋጠመን ብለን ተስፋ መቁረጥ እንደሌለብን እኛ ራሳችን የጤና አምራቾች እንደመሆናችን እሱን በሚገባው መልኩ ለማዳበር ለማጎልበት ምን ማድረግ አለብኝ የሚለው ልዩ ትኩረት ያስፈልገዋል። ጤና እክል ስላጋጠመን አይ ጤና ባለሙያ ብቻ የሚያደርገው ነው ወይ በመድኃኒት ወይ በሌላ አይደለም። አምራቾቹ እኛ ነን። ልክ እንደ አትክልት እንደሚተክለው፣ እንደ ገበሬው፣ እንደ ተማሪው እንደመሳሰለው አምራቾች እኛ ነን። በዚህ ላይ እንተማመን። ለዛ ደግሞ የሚያስፈልገውን አዎንታዊ ስነ ልቦና ራሳችንን እናዘጋጅ፣ እውቀት እናዳበር። እውቀት አዳብረን ደግሞ በዛ እውቀት ላይ ወደ ተግባር እንለውጠው። ልምምዱ አይቋረጥ፣ ዘላቂ ይሁን። ባመዛ እኔ እላለሁ። ለምሳሌ በአሁኑ ጊዜ በአማካይ ወደ 13 ሚሊዮን ህዝባችን የሆነ አንድ ወይም ሌላ የጤና እክል አለበት። 10% ሆኖ ወስጄ ማለት ነው። ከባድ ወይም ቀለል ያለ በ1% እንኳ ብንቀንሰው ይሄን በአንድ ዓመት ውስጥ፣ በ5 ዓመት ውስጥ ደግሞ ምናልባት በ5% ብንቀንሰው ትልቅ ትርጉም አለው። ደግሞ ይቻላል፣ ደግሞ ይቻላል። ለምን ዋናው ክትባት አእምሯችን ውስጥ ነው ያለው። በዚህ በመተግበሪያ በቴክኖሎጂ በሳይንስ የሚመጣው ክትባት አንድ ነገር ሆኖ ያሳልጣል፣ ያቀላጥፋል፣ ብዙውን ህዝብ በአንድ ጊዜ ሊያዳረስ ይችል ይሆናል። ነገር ግን ቀዳሚው እኛ ነን። ለምን ኮቪድ በመጣ ጊዜ ክትባቱ ሳይመጣ ራሳችንን የጠበቅን ብዙ ሰዎች ነበርን እኮ የተለያዩ ዘዴዎችን በመጠቀም። ክትባቱ በምን መልክ ነው የጠቀመን? በአንድ ጊዜ ብዙ ሰዎችን ቶሎ አዳርሶ ለመጠበቅ አግዞናል። አጋዥ ነው፣ ምንም አይካድም፣ ጠቃሚ ነው። ግን ራሳችን የምንሰራው ነገር አለ። እንደ ምሳሌ ቢሆን ብዬ ነው። በዚህ መልክ ነው እና እለት በእለት ነው ማዳበር አለብን። ይሄ ነው እኔ የተሟላ ጤና አለኝ ወይም ደግሞ ሁሉ ነገር በጣም የተስተካከለ ነው እያልኩ አይደለም። እኔም ልክ እንደ ማንኛውም የኢትዮጵያ ዜጋ እለት በእለት ማስተካከልና ማዳበር ማጎልበት ያለብኝ እንዳለ ተቀብዬ አምኜ ነው። በዚህ መልክ ነው።
ታመው ያውቃሉ ዶክተር?
ታምሜ ያውቃለሁ። ከ50 ምናምን ዓመት በፊት የተለያዩ የጤና እክሎች አጋጥመውኝ ያውቀዋል። ሶስቱንም ጊዜ ዘመናዊ ሕክምና አላገኘሁም። የነበርኩበት ገጠር ስለነበርኩ እናቴ አባቴ በእርግጥ ቀደም ብሎ ነው ወደ ሌላኛው ዓለም የተሻገሩት አባታችን። እናቴም ለዛ አጋጣሚውም ሁኔታውም አልነበራትም። ስለዚህ በተገኘው አማራጭ እዛው ባለው ተሽሎኛል። ከዛ ወዲህም ታምሜ አውቃለሁ። ታክም ያለው በዘመናዊም ሕክምና ሳልታከምም ደግሞ ባሉት አማራጮች ራሴን ደግሞ ያስተካከልኩባቸው ሁኔታዎች አሉ። እንደ ሁኔታው እንደ ክብደቱና እንደ ቅለቱ ማንንም ማዘናጋት አይገባኝም። እንደ ሐኪም እንደ ጤና ባለሙያ እንደውም በየተወሰኑ ዓመታት የጤንነት ሁኔታችንን መከታተል ራሱ በጣም ወሳኝ ነው።
መመርመር
ምንም ጥያቄ የለውም። ነገር ግን እንደ ሁኔታው ራሳችንም ደግሞ ለዚህም ነው over the counter መድኃኒቶች አንዳንድ ጊዜ የሚፈቀዱት በተለያየ ለእኛ ሀገር ያ ብዙም ተመራጭ ላይሆን ይችላል። ለምን የእውቀት አድማሳችን የንቃተ ሕሊናችን ሁኔታ አንርሳ፣ አንዘንጋ። አሁንም እኮ ምናልባት ወደ 75% የሚሆነው ህዝባችን ገና በገጠር ነው። ሁልጊዜ 15 እና 85 እንላለን። በሌላ በኩል ደግሞ በየዓመቱ ወደ 3 እና 3.5% የከተሜነት ነገር አለ እንላለን። እርስ በራሱ ይጋጫል። ቢያንስ ግን 75% የህዝባችን ክፍል ገና በገጠር ነው። የጤና ኤክስቴንሽንም ሌላውም እያለም ቢሆን እንኳ ገና ብዙ ነገሮች ስላሉ ያንንም ታሳቢ አድርገን ለዛ የሚመጥን መርሃ ግብር መንደፍም ራሱን የቻለ አንድ ፈታኝ ነገር ነው። ግን መዘንጋት የሌለበት ነገር እኛ አምራቾች ነን። ጤናችንን የምናመርተው። እኔ ምናልባት ቁልፍ ነገር ተናገርኩ ካልኩኝ ዛሬ በዚህ ውይይታችን አንደኛ ጤና ለሕይወታችን ማዕከላዊ ነው። ጤና በሌለበት ሁኔታ ሰላም ኖሮን ወይም ሌላ ነገር ለማለት እጅግ አስቸጋሪ ስለሆነ
ጤንነት ነው የችግራችን ሁሉ ቁልፍ መፍቻው።
ዋናው ነገር ጤና እንላለን። እናንተም ደግሞ መርሃ ግብር አላቸው፣ ጤና ይስጥልኝ የሚል የመጀመሪያው መርሃ ግብር ምንም ጥያቄ የለውም። እና ሌሎችም ሌሎችም ምሳሌዎች መጥቀስ እንችላለን። Really ጤና በጣም ወሳኝ ነው። እኛንን የምናመርተው አጋዥ፣ ደጋፊ፣ የሙያ ምክርም እንደገና ደግሞ አገልግሎትም አስፈላጊ ናቸው። በዚህ ላይ ትኩረት እናርግ። ቁልፉ መልእክቴ ይሄ ይመስለኛል። አምራቾች እኛ ነን።
ከልብ እናመሰግናለን ዶክተር ሙሉጌታ በትረ፣ አንጋፋ ኖት፣ የረጅም ዓመት ልምድ አለዎት። ተሞክሮትም በራሱ በጣም ሰፊ ነገር ነው። ከምርምሩም በተጨማሪ ማለቴ ነው። ከልብ እናመሰግናለን።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። ተስፋዬ፣ እምነቴ ኢትዮጵያችን ጤናማ፣ አስተዋይ፣ ሰላማዊ፣ አምራችና ስኬታማ፣ ደስተኛ ማህበረሰብ አገር እንድትሆን ተስፋዬ ነው።
ከልብ እናመሰግናለን። ይሳካል፣
አምናለሁ።
Thank you። ተመልካቾች፣ ረጅም እድሜና ጤና ጋር በተያያዘ ከማህበረሰብ ጤና ባለሙያው አንጋፋው ዶክተር ሙሉጌታ በትረ ጋር ያደረግነው ቆይታ ይህን ይመስል ነበር። በተለይ ከዚህ ጋር በተያያዘ ህብረተሰቡ የራሱን ጤና በመጠበቅ ረገድ ግንባር ቀደም ሊሆን እንደሚገባ አሳስበዋል። የአኗኗር ዘይቤ፣ የባህሪ ለውጥ በማድረግ ረገድም ግንባር ቀደም እንዲሆን ነው እሳቸው ጥሪ ያስተላልፉት። ሳምንት በሌላ ፕሮግራም እስከምንገናኝ ከመላው የስቱዲዮ ባለሙያዎች አዘጋጅና አቅራቢ አማረ ተመስገን ነበርኩኝ። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።
ከፍ በይ አይጉደልብሽ፣ ሙሉ ይሁንልሽ፣ ሰላምሽ ይብዛ፣ በአድም ዘመድ ያድርግልሽ።
አሜን አሜን። ምርቃት ግን ጨምረሃል አባዬ። ምን ተገኘ?
አልሰማሽም? የኦሮሚያ ህብረት ስራ ባንክ ምንዛሪ መጨመሩ አስደስቶኝ እኮ ነው።
ምን ተገኝቶ ነው ዛሬ ደስታች ጨምሯል?
ምንዛሬ ጨምሮ ደስታውስ ምርቃቶስ ላይጨምር ነው?
ምንዛሬ ፈልገሽ ነው? እኔ ጋር አለ፣ ነይ።
አልሰማህም እንዴ? በኦሮሚያ ህብረት ሥራ ባንክ የላቀ ምንዛሬ እንደምታገኝ። መቼ ብቻ ለበዓል ከውጭ ሀገር የሚላክሎትን ገንዘብ ከኦሮሚያ ህብረት ሥራ ባንክ ሲቀበሉ የኤሌክትሪክ መኪና፣ የኤሌክትሪክ ሞተር ሳይክል፣ ቴሌቪዥኖችና ሌሎችም ሽልማቶችን የሚያስገኝ ዕጣ ተዘጋጅቶሎታል።
ዶላር እዚህ ስንት ገባ?
የኦሮሚያ ህብረት ሥራ ባንክ።
ጎጇችሁ በልጆች ሳቅ ይሞቅ፣ ፍቅራችሁ ከአደይም ይድመቅ። ውድማው በፍሬ ቀየው መንደሩ በጥሬ ይትረፍረፍ። ልፋቶ በስኬት ይለካ፣ ሐሴት ሰማየ ሰማያት ትንካ። ሕልሞ ሥጋ ይልበስ፣ ሕይወት ይዝራ፣ ሀገር ትፍካ፣ ሀገር ታብራ። ከእኛ ጋር የእርጅና ዘመንዎን ከፍርሃት፣ ሀብት ንብረቶን ከስጋት ይራቅ። ብሩህ ሰማይ፣ አዲስ ሕይወት፣ ሕያው ሰላም፣ ሰናይ ዓመት ለኢትዮጵያችን ይሁን። ለዓመታት መለያችን በሆነው ለሕይወት፣ ለንብረትና ለሕጋዊ ኃላፊነቶ ጥበቃችን ለሀገር ለሆነ ሁሉ አጋርነታችን ገና ለዘመናት ይዘልቃል። መልካም አዲስ ዓመት! አስተማማኝ አጋሮ የኢትዮጵያ መድን ድርጅት።